ዋና ዋና ዜና። ጨፍጫፊ የአማራ ክልል ያሰማራ የፋኖና አድማ ብተና ታጣቂ በተለያዩ የቅማንት ቀጠናዎች ሰይጣናዊ ጥቃቱን እንደቀጠለ መሆኑ ተሰማም። የአማራ ክልል በቅማንት ሕዝብ ላይ እየፈጸመው ባለው ዘር የማጥፋት ግልጽ ጭፍጨፋ የፌዴራል ተቋማት በቀጥታና በተዘዋዋሪ እየተሳተፉ መሆኑ ተነገረም። በየትኛውም ዓለም ያለ ቅማንት በአንድ በመቆም በቅማንት ሕዝብ ላይ እየተፈጸመ ያለውን ዘር የማጥፋት ዘመቻ ሊመክት ይገባል ሲሉ የቅማንት መብት ተሟጋቾች ጠየቁ። በተለያዩ ሀገሪቱ አካባቢዎች የሚከሰቱ ችግሮች ወደ ግጭት ሳያመሩ ለማስቀረት ያለመ ውይይት እያደረገ መሆኑን የሰላም ሚኒስቴር ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። ጨፍጫፊ አማራ ክልል ያሰማራው የፋኖና አድማ ብተና ታጣቂ በተለያዩ የቅማንት ቀጠናዎች ሰይጣናዊ ጥቃቱን እንደቀጠለ መሆኑ ተሰማም። አማራነትን በቅማንት ንጹሐን ደም ለመገንባት አቅዶ የሚኳትነው የአማራ መንግስት ከክልል እስከ ወረዳ ባለው የመንግስት ካድሬ አስተባባሪነት ጫካ ያለውን ፋኖና በመንግስት መዋቅር ውስጥ የተሰለፈውን አድማ ብተና የተባለ ደመነፍስ ታጣቂ ቅማንት ላይ እያዘመተ ዘር ተኮር ጥቃት እየፈጸመ እንደሆነ ቅማንቶች ለጃኖ ቅማንት ሚዲያ ተናግረዋል። ትላንት ነሐሴ 2 ቀን 2017 ዓመተ ምህረት ወደ ግንት ቀበሌ በመጠጋት በተፈጸመ ጥቃት ሶስት አርሶ አደሮችን መግደሉን የገለጹልን የመረጃ ምንጮቻችን ህብረተሰቡ ተደራጅቶ ራሱን ተከላክሏል ብለዋል። ክልሉን በስርዓትና በተረጋጋ መንገድ የህግ የበላይነትን አስፍኖ መምራት የማይችለው ትውልደ ብአዴን የሆነው የአማራ ክልል ባለስልጣናት ቡድን ከበርካታ ወራት ወዲህ በፋኖ 4 ኪሎ ገብቶ የመንግስት ህልሙ ሲጨነግፍበት የቀደመ ቅማንትን የማጥፋት እኩይ ተግባሩን አቀጣጥሎ ቀጥሎበታል ተብሏል። ክልሉ ቅማንት ላይ ለመዝመት ባለስልጣኑን ከደብተራው፣ አድማ ብተናውን ከጫካው ደመነፍስ ፋኖ፣ አክቲቪስቱን ከአዝማሪው ጋር አቀናጅቶ እየሰራ መሆኑን የሚናገሩ የቅማንት መብት ተሟጋቾች ጽንፈኛ አማራ መንግስትና ዘባተሎቹ ተባብረው የጀመሩትን ጥቃት አጠናክረው እንደሚቀጥሉበት ተረጋግጧል ሲሉ ተናግረዋል። ይህ በሰለሞናዊነት እሳቤ የሰከረው የአማራ የፖለቲካና የሃይማኖት ሊቅ ሞዓ ተዋሕዶ በሚለው የመስቀልና ጠበንጃ ጉተታ እንቅስቃሴው ክርስቲያኑን በማደናገር ከጎኑ አሰልፎ የቀደመውን የዘውድ ስርዓት ለመመለስ በሚያደርገው የቀቢጸ ተስፋ ሙከራ ቅማንት መጥፋት አለበት ብሎ በመወሰኑ በቅማንት ንጹሐን ላይ ይህን የመሰለ ግፍ እየፈጸመ ነው ተብሏል። ትላንት ነሐሴ 2 ቀን 2017 ዓመተ ምህረት በመቃ ቀበሌ ባህር ኩርኩር ቅማንቶች ላይ ከንጋቱ 11 ሰዓት እስከ ረፋዱ 4 ሰዓት ከማህበረ ስላሴ ቤዙ ተነስቶ የመጣው የፋኖና አድማ ብተና ቡድን አራት ህጻናትንና አምስት ሴቶችን ጨምሮ 19 ንጹሐን ቅማንቶችን በግፍ መጨፍጨፉ ያቀደውን ዘር ተኮር ጭፍጨፋ ያሳያል ተብሏል። በአዋሳኝ አካባቢ የሚገኙ ቅማንቶችን በእንደዚህ አይነት የግፍ አገዳደል ሲጨፈጭፍ፣ ንብረታቸውን ሲያወድምና ሲዘርፍ የመጀመሪያው አይደለም የሚሉ የቅማንት ታጋዮች ጥቃቱ በቀጣይ ተጠናክሮ ስለሚቀጥል የቅማንት ህዝብ በሚገባ ተደራጅቶ ራሱን መከላከል አለበት ብለዋል። የፌዴራሉ መንግስትም ቢሆን ከ2011 ዓመተ ምህረት ጀምሮ ራሱ ባደራጀውና ባስታጠቀው ጽንፈኛ ደመነፍስ ታጣቂም ክልሉንና ሀገሪቱን ስርዓት የለሽ ስላደረጋት የቅማንት ህዝብ ቢጨፈጨፍ ባይጨፈጨፍ ጉዳይ አይደለም ሲሉ በርካታ ወገኖች ለጃኖ ቅማንት ሚዲያ ተናግረዋል። ጽንፈኛ አማራ መንግስት የተፈጠረውን ስርዓት አልበኝነት ተጠቅሞ ቅማንትን ለማጥፋት እየኳተነ መሆኑ ታውቆም በየትኛውም አካባቢ ያለ ቅማንት ንብረቱን እየሸጠ በተገቢው መንገድ በመታጠቅ ራሱን ከገጠመው የህልውና አደጋ መከላከል አለበት ሲሉ የቅማንት መብት ተሟጋቾች መክረዋል። የአማራ ክልል በቅማንት ህዝብ ላይ እየፈጸመው ባለው ዘር የማጥፋት ግልጽ ጭፍጨፋ የፌዴራል ተቋማት በቀጥታና በተዘዋዋሪ እየተሳተፉ መሆኑ ተነገረም። ከ2011 ዓመተ ምህረት ጀምሮ የፌዴራል መንግስት ተቋማት ቅማንት ላይ እየተፈጸመ ባለው ዘር የማጥፋት ጭፍጨፋ በቀጥታና በተዘዋዋሪ እየተሳተፉ መሆናቸውን አስመልክቶ ቅማንቶች ቅሬታ አቅርበዋል። የፌዴራል መንግስቱ በቀጥታ የሚቆጣጠራቸው መከላከያ፣ መብራት ኃይልና ኢትዮ ቴሌኮም የተባሉ ተቋማት ቅማንት ላይ የተፈጸሙና አሁንም እየተፈጸሙ ያሉ ዘር የማጥፋት ጭፍጨፋዎችን ሲመቻቸው በግላጭ ሳይመቻቸው በተዘዋዋሪ እያካሄዱ ናቸው ተብሏል። በተቋማቱ ላይ አቤቱታ ያነሱት ቅማንቶች እንዳሉት ትላንት ነሐሴ 2 ቀን 2017 ዓመተ ምህረት የመቃ ቀበሌ ባህር ኩርኩር ቅማንቶች በተጨፈጨፉበት ዕለት ኢትዮ ቴሌኮም ሆን ብሎ ከሌሊቱ 6 ሰዓት ጀምሮ የስልክ ኔትወርክ ሙሉ በሙሉ ዘግቷል። መቃ ላይ የሰፈረው የመከላከያ ሰራዊትም ቢሆን ጥቃቱ እየተፈጸመ ሆን ብሎ ዝም ከማለቱ ባሻገር የከተማ ነዋሪዎች ወደ ቦታው ሂደው ወገኖቻቸውን እንዳያግዙ ማድረጉን የቀበሌዋ ነዋሪዎች ገልጸዋል። ኢትዮ ቴሌኮም የተባለው የፌዴራል ተቋም በአማራ ጽንፈኝነት በሽታ በተነደፉ ደመነፍሶች እየተመራ በመሆኑም በባረንጓ፣ በጎደሞላሌት፣ በበለውሃ፣ በባራጌና በሌሎች አካባቢዎች በቅማንት ሕዝብ ላይ የተፈጸሙ ዘር የማጥፋት ጭፍጨፋዎችን የስልክ ኔትወርክ በመዝጋት በቀጥታ ተሳትፏል። ኢትዮ ቴሌኮም በጭፍጨፋ ወቅት ብቻ ሳይሆን በሌሎች ቀናትም ቢሆን በቅማንት ቀጠና የስልክ ኔትወርክ ጠርቅሞ በመዝጋት በቅማንት ሕዝብ ላይ የለየለት ዘር ተኮር ጥቃት እየፈጸመ ነው ተብሏል። መብራት ኃይል የተባለው የፌዴራል ተቋምም ቢሆን በቀጠናው ቅማንቶች ላይ ዘር ተኮር አገልግሎት ክልከላ ይፈጽምብናል ያሉት አስተያየት ሰጪዎች በስውርም ሆነ በግላጭ ያለምንም ምክንያት የቅማንትን ሕዝብ የመብራት አገልግሎት እንዳያገኝ በማድረግ ላይ ነው ብለዋል።
የፌዴራል መንግስት ተቋም የሆነው የሀገር መከላከያ ሰራዊትም ቀደም ብሎ እንደተገለጸው ከ2011 ዓ.ም እስከ ሚያዝያ 2013 ዓ.ም በተዘዋዋሪ፣ ከሚያዝያ 6 ቀን 2013 ዓ.ም እስከ 2014 ዓ.ም በቀጥታ ንጹሃን ቅማንቶችን በአዳፍኔና በታንክ በመጨፍጨፍ በቅማንት ህዝብ ላይ ግፍ መፈጸሙን ስንዘግብ መቆየታችን አይዘነጋም። ከቅርብ ጊዜ ወዲህ ደግሞ በቅማንት ህዝብ ላይ በርካታ ሻጥር እየሰራ ያለው የመከላከያ ሰራዊት ትላንት የመቃ ነዋሪዎች ሲጨፈጨፉ አጠገባቸው ሆኖ እያየ ዝም ማለቱና አዛዦቹ በቅማንት መገደል ደስታቸውን መግለጻቸው ታሪክ የማይረሳው አሳፋሪ ተግባር እየሰራ ለመሆኑ ማሳያ ነው ተብሏል። የቅማንት ህዝብ በፌዴራል ተቋማትና በአማራ ክልል ጽንፈኛ ኃይሎች እየተፈጸመበት ያለውን ዘር ተኮር ጥቃት በዓለም ዙሪያ ያሉ የሰው ልጆች መብት የሚገዳቸው ተቋማትና ድርጅቶች እንዲያጠኑ ሲሉ ቅማንቶች ጥሪ አቅርበዋል። በየትኛውም ዓለም ያለ ቅማንት በአንድ በመቆም በቅማንት ህዝብ ላይ እየተፈጸመ ያለውን ዘር የማጥፋት ዘመቻ ሊመክት ይገባል ሲሉ የቅማንት መብት ተሟጋቾች ጠየቁም። የቅማንት ህዝብ የጠየቀውን ህገ መንግስታዊ የመብት ጥያቄ በኃይል በማዳፈን በግድ አማራ ለማድረግ እየሰራ ያለው የክልሉ መንግስት ከሰኔ 6 ቀን 2007 ዓ.ም ጀምሮ እስከ ዛሬ እየፈጸመው ያለውን ዘር የማጥፋት ጭፍጨፋ ሁሉም ቅማንት ተባብሮ ሊመክት ይገባል ተብሏል። የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ እንደገለጹት በሀገር ውስጥም ሆነ ከሀገር ውጭ ያለ ማንኛውም ቅማንት በአማራ ጽንፈኞች እየተፈጸመበት ያለውን ዘር የማጥፋት ጭፍጨፋም የፖለቲካ ልዩነት ሳይገድበው በጋራ መመከት የመወለድና የህሊና ግዴታ ነው ብለዋል። የአማራው ጽንፈኛ መንግስትና የጫካና የከተማ ደመነፍስ ታጣቂዎቹ ከዚህ በፊት ቅማንትን ሲጨፈጭፉት የቆዩት ጽንፈኛ ኮሚቴን ለመምታት በሚል ሰበብ ነበር ያሉን የመብት ተሟጋቾች፣ ዛሬ ግን በግላጭ ቅማንት ሃይማኖታችን ሊያጠፋ ተነስቷል በሚል ሰይጣናዊ ክስ በበርካታ አካባቢዎች ንጹሐንን እየጨፈጨፈ ነው ብለዋል። በርካታው ሰው አሁን ጥቃቱን በመተማና በቆላማው ጭልጋ እያካሄዱ ያሉበት ምክንያት በ72 እና በ69 ቀበሌ ምክንያት ይመስለዋል የሚሉት አስተያየት ሰጪዎች፣ ዘር አጥፊ አማራ ጽንፈኛ ጥቃቱን በመተማና በጭልጋ ቆላማ ቦታዎች የጀመረው ለመደበቅና ለማጥቃት ስለሚመቹ ብቻ ነው ሲሉ ተናግረዋል። ከላይ የተጠቀሱ አካባቢዎችን ጨፍጭፈው ከተሳካላቸው ሌላውን ቅማንት ደረጃ በደረጃ ከማጥፋት አይመለሱም የሚሉ ወገኖች በበኩላቸው የጭፍጨፋው ዋና ምክንያት የዘር ጥላቻ እንጂ የፖለቲካ ችግር አይደለም ብለዋል። የመብት ተሟጋቾች አክለውም ከዚህ በፊት ለስልጣንም ይሁን ለግል ጥቅም በሚል ራሳችሁን ሸጣችሁ በባንዳነት ከአማራ ጽንፈኞች ጎን የተሰለፋችሁ መሆናችሁ በተለያዩ ምክንያቶች ከትግል የራቃችሁ ወገኖች ጽንፈኛው ኃይል በነገሰበት የዘር ጥላቻው ከጊዜ በኋላ እናንተንም እንደማይምራችሁ አውቃችሁ በፍጥነት ራስን ወደ መከላከሉ ትግል ተቀላቀሉ ሲሉ ጥሪ አቅርበዋል። በአሁኑ ሰዓት ጥንታዊ የቅማንት ሕዝብ ከፍተኛ ደረጃ የደረሰ የህልውና አደጋ ተጋርጦበታል ያሉን በርካታ ቅማንቶች ሁሉም የቅማንት ነጻነት ታጣቂዎችና ሰራዊቶች በዚህ ወቅት ጠንካራ ግንባር መስርተው ከህዝባቸው ጎን መቆም አለባቸው ብለዋል። የመብት ተሟጋቾች አክለውም በአዲስ አበባና በተለያዩ የሀገሪቱ ክፍሎች ተቀምጣችሁ በህዝባችሁ ላይ እየደረሰ ባለው ዘር የማጥፋት ጭፍጨፋ የምታዝኑ ቅማንቶች በቻላችሁት አግባብ ህዝባችሁን ተቀላቅላችሁ ህልውና በማትረፍ ትግሉ የበኩላችሁን እንድታበረክቱ ሲሉ ጥሪያቸውን አቅርበዋል። በተለያዩ ሀገሪቱ አካባቢዎች የሚከሰቱ ችግሮች ወደ ግጭት ሳይሻገሩ ለማስቀረት ያለመ ውይይት እያደረገ መሆኑን የሰላም ሚኒስቴር ገለጸም። በየትኛው የሀገሪቱ ክፍል የተገኘውን አንጻራዊ ሰላም እንደሆነ በግልጽ ባይናገርም የተገኘውን አንጻራዊ ሰላም ለማጽናት የሁሉም ዜጋ ኃላፊነት ነው ሲል የተዳፈነ መረጃ ሰጥቷል። ሚኒስቴር መስሪያ ቤቱ በተለያዩ አካባቢዎች የሚከሰቱ ችግሮች ወደ ግጭት ሳይሻገሩ ለማስቀረት እየሰራ መሆኑን የተናገረው ዛሬ በአዳማ ከተማ እያካሄደው ባለው መድረክ መሆኑን የመንግስት መገናኛ ብዙሃን ዘግበዋል። ተቋሙ ችግሮች ወደ ግጭት ሳያመሩ ከሚመለከታቸው አካላት ጋር በመተባበር ከጅምሩ ለማስቀረት ሲሰራ መቆየቱንና አሁንም አጠናክሮ ለመቀጠል ማቀዱን ቢገልጽም ባለፉት 5ና 6 ዓመታት በአብዛኛው ሀገሪቱ አካባቢዎች ያሉ ችግሮች ከግጭት አልፈው ወደ ዘር ፍጅት ተሸጋግረው አያሌ ሀገራዊ ውድቀት ማስከተላቸው ይታወሳል። ልክ እንደ ሀገራዊ ምክክር ኮሚሽኑ በብልጽግና ላይ የሚፈጠሩ ህዝባዊ ጫናዎች ቤተ መንግስት ሳይገቡ በር ላይ ለማስቀረት የተቋቋመው የሰላም ሚኒስቴር የተባለው ተቋም ጥያቄ ላላቸው አካላት ተስፋ ከመስጠትና የዜና ፍጆታ የሆኑ አጀንዳዎችን ከማራመድ ውጭም በሀገር አቀፍ ደረጃ ይህ ነው የሚባል የፈታው በግልጽ የሚጠቀስ አንድም ህዝባዊ ችግር የለም ተብሏል። የሰላም ሚኒስቴር ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ ባለድርሻ አካላት በተገኙበት በተለያዩ ሀገሪቱ አካባቢዎች የሚከሰቱ ችግሮች ወደ ግጭት ሳይሸጋገሩ ለማስቀረት ያለመ ውይይት እያደረግኩ ነው እያለ ባለበት ወቅት በዚህ መድረክ እየተሳተፉ ያሉ የአማራ ጽንፈኛ ባለስልጣናት በስውር የሚመሩት አረመኔ የፋኖ ታጣቂ ንጹሐን ቅማንቶችን በዘራቸው ለይቶ እየጨፈጨፈ ይገኛል። በመድረኩ ላይ ንግግር ያደረጉት የሰላም ሚኒስትሩ መሐመድ እድሪስ ዘላቂ ሰላም የሚረጋገጠው የጸጥታ አካላትን ጨምሮ ሁሉም ባለድርሻዎች በጋራ ሲሰሩ ነው የሚል ሀሳብ ያነሱ ሲሆን ከዚህ በተቃርኖ የአማራ ክልል ባለስልጣናት ገዳማት ውስጥ የመሸጉ ፖለቲከኛ ደብተራዎችን ጭምር በማሳተፍ ቅማንት ላይ የሚፈጽሙትን የዘር ጥቃት አጠናክረው ቀጥለዋል። የሰላም ሚኒስቴር ከዚህ በፊትም እንደዚህ አይነት ተመሳሳይ መድረክ አዘጋጅቶ ተወያይቶ ከመበተን ውጭ ወደ ግጭት ሳይሸጋገር ከምንጩ የፈታው አንድም ሀገራዊ ችግር እንደሌለ ይታወቃል። በመድረኩ ላይ የኢትዮጵያን ብልጽግናውን ለማድረግ ሰላምን ማጽናት ያስፈልጋል የሚል ሀሳብ ያነሱት መሐመድ እድሪስ የመድረኩ ዋና ዓላማ ችግሮች ወደ ግጭት ሳይሸጋገሩ ለማስቀረት ያለመ ሳይሆን ትላንት የብልጽግና ማዕከላዊ ኮሚቴ አጠቃላይ የኢትዮጵያን ብልጽግናና ተግዳሮት በተመለከተ ላወጣው መግለጫ እውቅና ለመስጠት ነው የሚሉም አሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።